አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 2 በዚች ቀን ሐዋርያው ጳውሎስ መልእክትን የጻፈለት የከበረ ሐዋርያ ቲቶ አረፈ። የዚህም ቅዱስ ትውልዱ ቀርጤስ ከሚባል አገር ነው። እርሱም ለዮናናውያን ወገን ለሆነ ለአገረ ገዢው እህት ልጇ ነው። ከታናሽነቱም የዮናናውያንን ትምህርትና ፍልስፍና ተምሮ እጅግ አዋቂ ሆነ። በጠባዩም ቅን፣ ስራው ያማረ፣ ለድሆችና ለችግረኞች መራራት የሚወድ ነው። ከሌሊቶችም በአንዲቱ ቲቶ ሆይ ስለ ነፍስ ድህነት ተጋደል፣ ይህ ዓለም አይጠቅምምና የሚለውን በሕልሙ አየ። ከእንቅልፉም በነቃ ጊዜ ደነገጠ፣ ምን እንደሚሰራም አላወቀም። ከዚህም በኋላ የክብር ባለቤት የመድኃኒታችን ኢየሱስ ክርስቶስ ትምህርት በተሰማ ጊዜ ብዙዎች ሰዎች ተአምራቱን እርስ በእርሳቸው ሲተነጋገሩ፣ የአክራጥስ መኮንንም ሰምቶ አደነቀ። እውነት እንደሆነ ወይም እንዳልሆነ ወይም የሥራይ እንደሆነ ሊያውቅ ሽቶ የሚልከው ብልህ ሰው ፈለገ። የእህቱንም ልጅ ቲቶን መረጠው፣ ከእርሱ የሚሻል የለምና። ሲልከውም ታላቅና ጥልቅ የሆነ ምርመራ እንዲመረምር አዘዘው። ቲቶም ከይሁዳ ምድር በደረሰ ጊዜ የመድኃኒታችንን ድንቆች የሆኑ ተአምራቶቹን አየ። ሕይወትነት ያላቸው ትምህርቶቹንም ሰማ። ከዮናናውያንም በትምህርታቸው በስራቸው መካከል ታላቅ የሆነ መራራቅን አግኝቶ የዮናናውያን ሃይማኖታቸው የቀናች እንዳልሆነች ለይቶ አወቀ። ከዚህም በኋላ በክብር ባለቤት በጌታችን ኢየሱስ አመነ። ደቀ መዝሙርም ሆኖ ተከተለው። ወደ እናቱ ወንድም ወደ አገረ ገዢውም መልእክትን ላከ። የክብር ባለቤት ጌታ ኢየሱስ ክርስቶስ የሚያስተምረውና የሚሰራው እውነት እንደሆነ ነገረው። ጌታችንም ከ72 ደቀ መዛሙርቱ ውስጥ የተቆጠረ አደረገው። ከዕርገቱም በኋላ ከሐዋርያት ጋር የመንፈስ ቅዱስ ጸጋ ተቀብሎ ከእርሳቸው ጋር በሀገሮች ሁሉ ዞሮ አስተማረ። ጌታችንም ጳውሎስን ጠርቶ ሐዋርያው ባደረገው ጊዜ ያን ጊዜ ሐዋርያው ጳውሎስን ተከተለው። በብዙ ሀገሮችም ወንጌልን ሰበከ። የከበረ ጳውሎስም በሮሜ ከተማ ምስክር ሆኖ ከሞተ በኋላ ቅዱስ ቲቶ ወደ ሀገረ አክራጥስ ተመለሰ። ቤተ ክርስቲያንም ሰርቶ ቀሳውስትና ዲያቆናትን ሾመላቸው። በዙሪያዎችም ላሉ ሀገሮች እንዲሁ አደረገ። ከዚህም በኋላ ሐዋርያዊ አገልግሎቱን ፈጽሞ ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ቲቶ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 3 በዚች ቀን የመላእክት አለቃ የከበረ መልአክ የሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእስክንድሪያ ውጭ በደሴት የታነጸች ቤተክርስቲያኑ በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ታምር የተገለጸባት የከበረችበት ነው። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ ረገይሊ ቆኑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘደርስ ወለዛ አንቦ ወስተርጎም ወለዘአሐዲስ ወለሰማ ቃሎ በዝነ መንፈስ ጸሎተሙ ማርያም አራቂተ ኩሉ እምባስ ወሬ ማረነ ኢየሱስ ክርስቶስ በቅዱሳኑ ጸሎት ጠብቀን፣ በረከታቸውም ከእኛ ጋር ትኑር። ወአምላክነ በከመ ተኳኳ።